ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው መረጃዎች ውስጥ የግብፅና የኢትዮጵያ ወታደራዊ አቅም ንጽጽር እንዲሁም ኦነግ ሸኔ ፋኖን አልወጋም አለ የሚሉ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ በማለት ወደ መረጃዎቹ እንለፍ። ኦነግ ሸኔ ፋኖን አልወጋም አለ። የኦሮሚያ ክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ የአማራ ጽንፈኛን ለመዋጋት የኦሮሞ ነጻነት ሰራዊት አልተባበረን አለ ሲሉ ከሰዋል። የኦሮሞ ነጻነት ሰራዊት በበኩሉ ይሄንን ቀልድ ነው ሲል አጣጥሎታል። የመንግስትን ድብቅ እቅዶች እንዲሁም ሊፈጽም ያሰበውን ዝግጅትና መሰል ነገሮችን በአደባባይ በመናገር የሚታወቁት የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ሰሞኑንም አነጋጋሪ ጉዳዮችን አንስተዋል። እነዚህን የርዕሰ መስተዳድሩ መረጃዎች መሰረት አድርጎም አገዛዙን በትጥቅ እየተዋጋ ያለው የኦሮሞ ነጻነት ሰራዊት ሰፋ ያለ ማብራሪያን ሰጥቷል። በሰበሩን ቦታ ሰበርናቸው፣ አወናብደንና አሳምነን የኛ አደረግናቸው የመሳሰሉትን በማለት በተሳደቡ ቁጥር ከአማራ ክልል ባለስልጣናትና ደጋፊ ልሂቃን ካባ እየተጠለቀላቸው የቀጠሉት አቶ ሽመልስ አብዲሳ የ2017 እቅድን በማስመልከት ባደረጉት ንግግር ደግሞ እነሱ ጽንፈኛ የሚሉትን የኦሮሞ ታጣቂ ኃይልን በጋራ ለመውጋት ለኦሮሞ ነጻነት ሰራዊት ጥያቄ አቅርበው ነበርም ተብሏል። ጽንፈኛውን በጋራ እንውጋ ብለን ሸኔን ብንጠይቀው መተባበሩን ትቶ ማደናቀፉን ቀጠለ ሲሉ የተናገሩት አቶ ሽመልስ ብልጽግና የኦሮሞ ሕዝብ ጥያቄን ፈቶ የኢትዮጵያን ችግር ወደ መፍታት ተሸጋግሯል ብለዋል። ይሄንን የርዕሰ መስተዳደሩን ንግግር ቀልድ ነው ሲል የጠራው የኦሮሞ ነጻነት ጦር ጽንፈኛነትን ከጠፋበት ቆፍሮ የወጣው የእናንተው አገዛዝ ነው በማለትም ተችቶታል። ኦህዴድን 4 ኪሎ ወስዶ ማስቀመጥ የኦሮሞ ሕዝብን ጥያቄ መመለስ አይደለም በማለት በመግለጫውም ተናግሯል። አቶ ሽመልስ አብዲሳ ኦሮሚያ ውስጥ ለደረሰው ውድመትና ጦርነት የታጠቁ ኃይሎች ኃላፊነቱን ይወስዳሉ ማለታቸውን በተመለከተም በመግለጫው ላይ አስተያየቱን ያሰፈረው የኦሮሞ ነጻነት ሰራዊት አሳውን ለመያዝ ውሃውን አድርቁት ያላችሁት አንተና ፍቃዱ ተሰማ አይደላችሁም ወይ ሲል አስታውሷል። በታንዛኒያ የተካሄደውን ያልተሳካ ድርድርን ያስታወሰው የኦሮሚያ ነጻነት ሰራዊት በመግለጫው ብልጽግና ዱርዬ ሆኖ የቀረበበት መድረክ ነውም ብሎት፣ ወደ ድርድሩ ስንሄድ ዓለም አቀፉ የቀይ መስቀል ማህበር ወደ ነበርንበት እንዲመልሰን ተግባብተን የነበረ ቢሆንም ብልጽግና ግን ይህንን ስምምነት ጥሶና የገባውን ቃል ኪዳን ክዶ በወጡበት እደመስሳችኋለሁ ብሎ ተንቀሳቀሰ በማለት የገለጸው የታጣቂ ኃይሉ መግለጫ በድርድሩ ወቅትም ስልጣንና ገንዘብ እንስጣችሁ፣ ትግሉን ትታችሁ ግቡ የሚል የዱርዬ አማራጭ ነው የቀረበልንም ብለዋል። እናንተም እየሞታችሁ ነው ሲል ባተተበት መግለጫው ዶላር ፍለጋ ሀገር እየሸጣችሁ ነው በማለት ለአቶ ሽመልስ አብዲሳ ንግግር ሰፋ ያለ ምላሽ መስጠቱም ታውቋል። በሌላ ዜና የግብፅና የኢትዮጵያ ወታደራዊ አቅም ምን ይመስላል? የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አሳልፏል። ባለፉት 3 አስርት ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ ከዚህ ባሻገርም የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልእኮች ውስጥ መሳተፉ ይታወቃል። በቅርቡ የተደረገው የሰሜን ኢትዮጵያ ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን ማስከተሉም አይቀሬ ነው። በአንጻሩ የግብጽ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን ሀገራት ዘመናዊ የጦር መሳሪያዎችን ሲያደራጅ ቆይቷል። የግብጽ ጦር በጥቂት ሺዎች የሚቆጠሩ ሰራዊቱን ያጣበትን ወታደራዊ ዘመቻ አካሄደው በሲናይ በረሃ ከኢስላሚክ ስቴት ወይንም አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። ኢስላሚክ ስቴት በሲናይ በረሃ በግብጽ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎ ከአውሮፓውያን አቆጣጠር 2013 አንስቶ 3200 የሚሆኑ የግብጽ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዝዳንት አልሲሲ ተናግረው ነበር። የግብጽ ጦር በሲናይ በረሃ ከኢስላሚክ ቡድኖች ጋር ከሚያደርገው ግጭት ውጪ ይህ ነው ሊባል በሚችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ ፈጽሞ አለመሳተፉ ይታወቃል። የአገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የአገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃ የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል መገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም አገራት ያሏቸውን ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸውን ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡትን ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ ማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም አገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነ ግብጽ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው ብሏል። በ Global Fire Power አሃዝ ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ 15ኛ ደረጃ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም ከአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ እቺው ትንግርተኛ ሀገር ግብጽ ነች ተብሏል። የግብጽ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ጋር ያለው ልዩነት እጅግ በጣም ሰፊ ነው። እስቲ አጠር አድርገን እንመልከተው። የጦር ሰራዊት ብዛት። ምንም እንኳን ግብጽና ኢትዮጵያ ተቀራራቢ የሆነ የህዝብ ቁጥር ቢኖራቸውም ኢትዮጵያ 162,000 የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብጽ በአንጻሩ 440,000 ሰራዊት አላት። ከዚህ በተጨማሪ ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300,000 ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂ ፈጥኖ ደራሽ ኃይል በፍጹም የላትም ሲል ያመለክታል። የአየር ኃይል፣ የምድር ኃይልና የባህር ኃይል። ግብጽ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖሯት ኢትዮጵያ ያሏት ግን 91 ብቻ ናቸው። ከ1080 የግብጽ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያሏት ተዋጊ ጀቶች ደግሞ 23 ብቻ ናቸው። የሄሊኮፕተር ቁጥርን ስንመለከት ግብጽ 338 ሲኖራት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት ደግሞ 31 ብቻ ነው። በዕቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብጽ በኢትዮጵያ ላይ ከፍተኛ የበላይነትም አላት። የምድር ኃይልን ስንመለከት ግብጽ ከ5300 በላይ ታንኮች ሲኖሯት የኢትዮጵያ የታንክ ብዛት 680 ነው። ኢትዮጵያ ከ10,000 የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብጽ ደግሞ ከ77,000 በላይ ብረት ለበስ ተሽከርካሪዎች አሏት ይላል። በዚህ እንደ አውሮፓውያን አቆጣጠር በ2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አይሮፕላኖች ወይንም ድሮኖች እንዳሏት ግን ይታመናል። ግብጽ በበኩሏ ሙሉ በሙሉ በአገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብጽ አብዛኛውን ከአሜሪካ፣ የፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያዩ መጠንና አገልግሎት ያላቸው 140 መርከቦች አሏት። የባህር በር አልባ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። የሰራተኛ ኃይል፣ ፋይናንስና ሎጂስቲክ። ለረጅም ጊዜ ቀጥሎ በሚካሄድ ጦርነት ውጤት ላይ የአንድ ሀገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ ፋይናንስና ሎጂስቲክ አቅርቦት ትልቅ ሚና እንደሚጫወቱ ይታወሳል። Global Fire Power በአገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብዓት የሚሆኑ እንደ ተተኳሽ፣ የደንብ ልብስ፣ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብጽ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት ይላል መረጃው። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብጽ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን በሚችል የሰው ኃይል ብዛት ነው። ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር ዓመታዊ በጀት 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው ተብሏል። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ እንደ አውሮፓውያን አቆጣጠር ከ1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋለች። ይህም ሆኖ ግን ኢትዮጵያና ግብጽ በቀጥታ ወደ ወታደራዊ ግጭት የሚገቡበት ዕድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ አገራቱ ያላቸውን ወታደራዊ አቅም ሙሉ በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት ሀገራትን የአየር ክልል በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳን በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል።
ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።